አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 8 በዚች ዕለት ታላቁ አባ ዳንኤል አርፏል። ይህ ቅዱስ አባት ስም አጠራሩ ክቡር ነው። በሁሉም ነገር የተቀደሰ የገዳማውያን መብራትም ነው። ከተረፈ ንጽሕና ሕይወቱ ጣዕመ መንግሥተ ሰማያትን አይቷልና። አባ ዳንኤል በትውልዱ ግብፃዊ ሲሆን ዓለምን ንቆ ወይንም መንኖ ገዳም የገባ ገና በወጣትነቱ ነው። ጊዜው ዘመነ ጻድቃን ወይም በ5ኛው መቶ ክፍለ ዘመን ነበር። በገዳመ አስቄጥስና በደብረ ሲያት ይታወቃል። ታላቁ መካነ ቅዱሳን ገዳመ ሲያት ዛሬም ድረስ በስሙ የምትጠራ ሲሆን ለዚህም ምክንያት እጅግ ለብዙ ዘመናት በውስጧ ተጋድሎ ፍሬ ስላፈራባት በደቀ መዛሙርትም በቅድስናም ስለወለደባት ነው። ስለዚህም ዛሬም ድረስ አባ ዳንኤል ዘደብረ ሲያት ተብሎ ሲጠራ ይኖራል። ሌላኛው ስሙ ደግሞ ዘገዳመ አስቄጥስ ይሰኛል። ገዳመ አስቄጥስ የታላቁ ቅዱስ መቃርስ ርስት ሲሆን በዓለም በስፋት ብዙ ቅዱሳንን በማፍራትም አንደኛ የሆነ ገዳም ነው። በዚህም ገዳም ላይ አበምኔት ሆኖ የሚሾመው አበው ሁሌም የብቃት ማዕረግ ላይ የደረሰ ሲሆን ክብራቸው ከፓትርያርኩም በላይ ነው። አባ ዳንኤልም ከብዙ የቅድስና ዓመታት በኋላ በአስቄጥስ ገዳም አበምኔት ሆነው ተሹመው እልፍ አእላፋት መነኮሳትን በጽድቅ መንገድ መርተዋል። ቅዱሱ ከትጋቱ የተነሳ ለምግብና ለእንቅልፍ ጊዜ አልነበረውም። ቀን ቀን መነኮሳቱን ሲናዝዝ፣ ድውያንን ሲፈውስ፣ ሥርዓተ ገዳምን ሲቆጣጠር ይውላል። ልክ ሲመሽ ጭው ወዳለውና ስውራን ወደሚገኙበት በረሃ ይወጣል። በዛም ሙሉውን ሌሊት የተሰወሩ አባቶቹን ሲፈልግ ያድር ነበር። በዚህም ምክንያት የብዙ ስውራንን ገድል የጻፈ ሲሆን በአረፈ ጊዜ ገንዞ በመቅበር በረከታቸውን ተሳትፏል። ታላቅ ሙያውንም ፈጽሟል። እርሱ ገንዞ ቀብሮ ዜናቸውን ከጻፈላቸው ስውራን ቅዱሳንም እንደ አብነት እስራኤላዊቷ ቅድስት አመተ ክርስቶስን ወይንም ለ38 ዓመታት ራቁቷን በስውር የኖረች እናት እና ቅድስት በጥሪቃ ንግሥት መንግስቷን ትታ በስውር የኖረች እናት መጥቀስ እንችላለን። ከዚህ ባለፈ አባ ዳንኤል በሰው ዘንድ የተናቁትንም ማክበር ያውቅበታል። ለምሳሌ በሴቶች ገዳም እብድ ናት ተብላ በበር የተጣለችውን ቅድስት አናሲማ፣ በእስክንድሪያ ከተማ ሊቀ ጳጳስ ሳይቀር እብድ ነው ብለው የናቁትን ቅዱስ ምህርካን እብድ ሳይሆን ራሳቸውን የሰወሩ ቅዱሳን መሆናቸውን ገልጧል። አባ ዳንኤል ሐዋርያዊም ነበር። በጊዜው ጦማር ልዩ የሚባል የኑፋቄ ደብዳቤ ይላክ ነበርና ለዚህ ኬልቄዶናዊ ኑፋቄ በትጋት ምላሽ ይሰጥ ነበር። አንድ ቀን በንጉሱ ትእዛዝ ኑፋቄው በእርሱ ገዳም ሊነበብ ሲል ቅዱሱ ከወታደሩ ቀምቶ ስለቀደደው ለሞት እስኪደርስ ድረስ ደበደቡት። አባ ዳንኤል አንድ አውሎጊዮስ የሚባል ድሃ ድንጋይ ጠርቦ እንግዳ ሲቀበል ተመልክቶ ጌታ ሆይ ይህንን ደግ ሰው ለምን ድሃ አደረግከው? ሲል በፈጣሪው ስራ ገባ። ጌታም እንደወትሮው በገሃድ ተገልጦ በነፍስህ ትዋሰዋለህን? አለው። አዎ ጌታዬ ስላለው ጌታችን ለአውሎጊዮስ ሀብትን ሰጠው። ግን ወዲያው የጦር አለቃና ጨካኝ ሰው ሆነ። ጻድቁ ሰምቶ ሊጠይቀው ቢሄድ የአውሎጊዮስ ወታደሮች ደበደቡት። ጌታችንም አባ ዳንኤልን ወደ ፍርድ ዙፋን አቅርቦ ወዳጄን መልስልኝ አለው። እመብርሃን ግን ቀርባ የልጇን እግር ሳመች። ልጄ ሆይ ማር አለችው። ጌታም እሺ ብሎ ጻድቁን ወደ በዓቱ አውሎጊዮስ ወደ ቀድሞ ክብሩ መለሳቸው። አባ ዳንኤል ድንቁ ብዙ ነው። ሌላው ቢቀር ሽፍታ አባ ዳንኤልን መስሎ ወደ ደናግል ገዳም ሊዘርፍ በማታለል ገባ። ደናግሉም ጻድቅ መስሏቸው እግሩን አጥበው ዓይነ ስውራንን ቢቀቧት ዓይኗ በርቷል። ሽፍታውም ደንግጦ ንስሐ ገብቷል። አባ ዳንኤል ግን ተጋድሎውን ፈጽሞ በዚች ቀን አርፏል። በተረፈ ግን ከቅድስና ሕይወቱ ባሻገር በገዳመ አስቄጥስ ወይም ግብፅ አበምኔት ሆኖ ተሹሞ ባሳያቸው ትጋት፣ በሃይማኖት ጠባቂነቱ በደረሰበት ድብደባና ስደት ብዙ የበረሃ ቅዱሳንን በየበዓታቸው እየዞረ በመቅበሩ፣ የብዙ ስውራንን ቅዱሳንን ዜና ሕይወት በመሰብሰቡ፣ በየጊዜው በእግዚአብሔር ኃይል ይፈጽማቸው በነበሩ ታምራትና ለድንግል እመቤታችን ማርያም በነበረው ልዩ ፍቅር ቅድስት ቤተ ክርስቲያን ታከብረዋለች። ቸር አምላክ ክርስቶስ ከዕርገቱና ከጻድቁ በረከት አይለየን። ግንቦት 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን የጌታ ቤተሰብ ወይም 120፣ ቅዱስ አባ ዳንኤል ጻድቅ፣ ቅዱስ ዮሐንስ ሰማዕት፣ ቅዱስ መክሲሞስ መስተጋድል፣ አቡነ ዮሐኒ ዘደብረ ዳሞ፣ አቡነ ተክለ ሃይማኖትና አቡነ ኢየሱስ ሞዐ ለምንኩስና ያበቁ። ወርሃዊ በዓላት፦ ቅዱስ ሙሴ ሊቀ ነቢያት፣ ኪሩቤል አርባዕቱ እንስሳት፣ አባ ብሶይ ወይንም ቢሾይ፣ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀለሞን፣ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት አንዱ። እስከ ቢታንያ አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም ዐረገ። እነርሱም ሰገዱለትና በብዙ ደስታና ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑ እየባረኩም በመቅደሱ ኖሩ። ሉቃስ ምዕራፍ 24 ከቁጥር 50 እስከ 53። ወስብሐት ለእግዚአብሔር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብጽሑ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ዓዲ ወመነኮሳት ኄራን። ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም። ልብህን በእርጋታ ኑረው። የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፍ ሁን። ነገር ግን የቅዱሳን መጻሕፍትን ቃል በማወቅ በመስማት ድህነት የሚሰጡ ናቸውና ብልህ ሁን። ታላቁ ባስልዮስ ዘቂሳርያ። ወስብሐት ለእግዚአብሔር። ይቆየን። አሜን።